የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለጋዛ የተኩስ አቁምና የእስረኞች ልውውጥ ድርድር ልዑካን ለመላክ መስማማታቸውን ገልጸዋል። በእስራኤል ጦርና በሐማስ መካከል የሚደረገው ጦርነት ከጀመረ አንስቶ በርካታ ሰዎች በሁለቱም ወገን መታሰራቸው የሚታወቅ ነው። ጥቅምት 7 በደረሰው ጥቃት በሐማስ ወደ ጋዛ ከተወሰዱ 240 የእስራኤል ታጋቾች መካከል ከ100 በላዩ በህዳር መጨረሻ በአሜሪካ፣ በኳታርና በግብጽ አደራዳሪነት ሳቢያ ሐማስ መልቀቁ ይታወሳል። እስራኤልም በነበረው ጊዜያዊ ተኩስ አቁምና የእስረኞች ልውውጥ 240 የፍልስጤም እስረኞችን ፈታለች። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በተኩስ አቁምና በታጋቾች መለቀቅ ዙሪያ በስልክ ቆይታ አድርገዋል። ይህን ተከትሎም የእስረኞች ልውውጥና የተኩስ አቁም ድርድሩን ዳግም ለመቀጠል ልዑካን ለመላክ መስማማታቸውን አሳውቀዋል። ኔታንያሁ ይህን ይበሉ እንጂ በጋዛ ያለው ጦርነት የሚያበቃው ዓላማውን ሁሉ ካሳካ በኋላ መሆኑን ተናግረዋል። ዓላማውም የቀሩ ሁሉንም ታጋቾች ማስለቀቅ፣ የሐማስን ወታደራዊና የአስተዳደር አቅም ማጥፋት፣ ጋዛ ለእስራኤል ስጋት እንዳትሆን ማረጋገጥ ነው። እስራኤል ሀሳቡን ያቀረበችው ሐማስ ረቡዕ ዕለት ለኳታር፣ ለግብጽና ለቱርክ አደራዳሪዎች በተኩስ አቁምና በእስረኞች ልውውጥ ዙሪያ እንዴት ስምምነት ላይ መድረስ እንደሚቻል አዲስ ሀሳብ እንዳቀረበ ካሳወቀ በኋላ ነው። የፍልስጤም ሕዝቦች ላይ እየደረሰ ያለውን ጥቃት ለማስቆም ዓላማ በማድረግ ከአስታራቂ ወንድሞቻችን ጋር አንዳንድ ሀሳቦችን ተለዋውጠናል ሲል ሐማስ ቀደም ሲል ገልጾ ነበር። የእስራኤል የስለላ ድርጅት የሞሳድ መሪ ዴቪድ ባርኔያ የተደራዳሪ ልዑካን ቡድን መሪ በመሆን ወደ ዶሃ በማቅናት ውይይቱ ከመጀመሩ በፊት ከኳታሩ ጠቅላይ ሚኒስቴር ጋር እንደሚገናኝ አልጀዚራ ዘግቧል። ፕሬዚዳንት ጆ ባይደን ከዚህ ቀደም ባቀረቡት የተኩስ አቁም ስምምነት እቅድ ላይ ሐማስም እስራኤልም ተቀብለውታል ቢባልም ሁለቱም ኃይሎች የየራሳቸውን እቅድ ለማስፈጸም በመንቀሳቀሳቸው ሳይሳካ ቀርቷል። በባይደን አስተዳደር የቀረበው የሰላም እቅድም ሶስት ምዕራፎች ነበሩት። የመጀመሪያው ምዕራፍ ለ6 ሳምንታት የሚቆይ የተኩስ አቁም ስምምነትና ሁሉም የእስራኤል ጦር ሕዝብ ከሚበዛባቸው የጋዛ አካባቢዎች መውጣትን የሚያካትት ሲሆን፣ ይህም ከእስራኤላውያን ምርኮኞች መካከል የተወሰኑትን ሴቶች፣ አዛውንቶችና ታማሚዎችን ጨምሮ እንዲለቀቁ ለማድረግ ነበር። በምላሹም በርካታ የፍልስጤም እስረኞች እንዲለቀቁ የሚል ነው። ሁለተኛው ምዕራፍ በሕይወት ያሉ ሁሉም ታጋቾች እንዲፈቱ ማድረግ ሲሆን፣ የመጨረሻው የባይደን እቅድ አስከሬን ልውውጥ የሚደረግበትና ጋዛን መልሶ መገንባት የሚተገበርበት እንደነበር ይታወሳል። በእቅዱ ላይም ሐማስ ለ6 ሳምንት የተኩስ አቁም ስምምነት መደረጉ ጥሩ እንዳልሆነና ጦርነቱ በአስቸኳይ እንዲቆም እንዲሁም የእስራኤል ጦር በአስቸኳይ እንዲወጣ በወቅቱ ጠይቆ ነበር። አሜሪካ እስራኤል እቅዱን እንደምትደግፈው ብትገልጽም ኔታንያሁ ግን ሐማስ እስኪጠፋ ድረስ ጦርነቱን ላለማቆም ቃል ገብተዋል። ሐማስ ከእስራኤል ጋር ሊደረግ የሚችለውን የታገቱትን የመልቀቅ ስምምነት በተመለከተ በአቋሙ ላይ ትልቅ ማስተካከያ ማድረጉን የአሜሪካ ከፍተኛ ባለስልጣን ተናግረዋል። ባለስልጣኑ ምንም እንኳን በአስቸጋሪው ሁኔታ ላይ ለውጥ ቢገኝም ይህ ማለት ስምምነቱ በቀናት ውስጥ ያልቃል ማለት እንዳልሆነ ገልጸዋል። ነገር ግን በስምምነቱ ላይ ጉልህ ለውጥ በመኖሩ ሊሳካ የሚችልበት እድል አለ ብለዋል። ጦርነቱ ከተጀመረ ወዲህ በጋዛ የሞቱ የፍልስጤማውያን ቁጥር ከ38 ሺህ ተሻግሯል። ከ87 ሺህ በላይ ዜጎችም ቆስለዋል። ነዋሪዎቹም በከፋ ሁኔታ ውስጥ ይገኛሉ። ይህንንም ተከትሎ ዓለም አቀፉ ማህበረሰብ ሁለቱም ወገኖች ስምምነት ላይ እንዲደርሱ የሚያሳድረው ጫና ጨምሯል። በሐማስ መሪነት በእስራኤል የሞቱ ሰዎች ቁጥር ከ1100 በላይ ሲሆን በርካታ እስራኤላውያን አሁንም በጋዛ ታግተዋል። እስራኤል ከሊባኖሱ ሄዝቦላ ጋር በሰሜናዊ የአገሪቱ ክፍል ውጥረት ውስጥ በገባችበት ሰዓት ነው ኔታንያሁ ታጋቾችን ለማስለቀቅ ድርድሩን እንቀጥልበታለን ያሉት። የፖለቲካ ተንታኞች ግን ኔታንያሁ ጦራቸውን ወደ ደቡባዊ ሊባኖስ ለማንቀሳቀስ አስበው ያደረጉት ሊሆን ይችላል የሚል ስጋታቸውን እያንጸባረቁ ነው።